ሉቃስ ምዕራፍ 24 አለፍ አለፍ እያልኩ ላንብብላችሁ ከቁጥር 13 ጀምሬ። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ የሚያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እሱም እየጠወለጋችሁ ስትሄዱ፣ የምፈልገው መልእክት የመልእክት ርዕስ ያለበት እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳም የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ፣ በእነዚህ ቀናቶች በዚህ የሆነውን ነገር አታውቅምን አሉት አታውቅምን አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገነው ነበር። ደግሞም ከእነዚህ ሁሉ ጋር ይህን ከሆነ ዛሬ ሶስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንዶች ሴቶች አስገረሙን፣ ስጋውን ባጡ ጊዜ ሕያው ነው የሚል የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር እያለ ይቀጥላል። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድናቸው ብሎ ጌታ ኢየሱስ ክርስቶስ ጠየቃቸው። በዚህ ክፍል ላይ ስትመለከቱ አርብ ቀን በተከናወነ ኢየሱስ ክርስቶስ ለሰው ልጅ ራሱን አሳልፎ ከሰጠ፣ ሰው ልጅ ከተሰቀለ በኋላ፣ ከዛ በኋላ በስቅላቱና በትንሣኤ መካከል የነበረ ቀናቶች ነበሩ። ቀናቶች ናቸው፣ አጭር ቀናቶች ናቸው። በጣም አስቸጋሪ ነው። ተስፋ አድርገውት የነበር ጥበቃቸው የተበላሸ ስለነበር እነሱ ያስበውት የነበር እስራኤልን ይቤዣል፣ ያወጣናል፣ ነፃ ያወጣናል ብለው ጥበቃቸው ከፍተኛ ስለነበር እነሱ እንደጠበቁት አልነበረም። አመጣጡም አኗኗሩም ከዛ በኋላ ደግሞ ያደረገው መጨረሻው እነሱ እንዳሰቡትና እንደጠበቁት አልነበረምና ስለዚህ እሱ ከተሰቀለ ከተቀበረ በኋላ እነሱ እየጠወለጉ እያወሩ እየተነጋገሩ ሲሄዱ ኢየሱስ ክርስቶስ በሶስተኛው ቀን ተነሳና ከዛ በመንገድ ላይ የመጡ ምንድን ነው አላቸው፣ ጠይቃቸው። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት ምንድን ነው? በዚች 3 ቀን አጭር ቀን በሞቱና በትንሣኤ መካከል ያለች ቀን፣ አስቸጋሪ ቀን፣ የጥውለጋ ቀን፣ ተስፋ የመቁረጥ ቀን ስጠወልጉ ብሎ ሲታይ በተለይ አትክልት ላይ በጣም ታውቁታላችሁ። ሲያለመልም የነበረው ውሃ አየር እያገኘ ሲለመልም የነበረው ድንገት ከለሩ ሲቀይር፣ ድንገት ሲጠወልግ፣ ድንገት ቀና ብሎ የነበረው እጥፍ ብሎ ስታዩት አትክልታችን ጠወለገ እንደምንለው እነዚህ ሰዎችም እንደዛ ነበር። ተስፋ ነበራቸው። ከእርሱ ጋር በነበሩበት ጊዜ ቀና ብለው ይንቀሳቀሱ ነበር። አሁን ግን ያ ተስፋ ያደረጉት ኢየሱስ ስለተቀበረ አሁን ምን ሆኗል? ጠውልገዋል። ስለዚህ በዚህ ክፍል context ስትመለከቱ መጠውለግ ብላችሁ ስታዩት ባለማመን ምክንያት የተባለላቸው የተነገራቸውን ቃል ባለማመን ምክንያት የተፈጠረ የመጣባቸው መጠውለግ ነው። እሱ ብቻም አይደለም። ከዚህ የተነሳ በሞቱና በትንሣኤ መካከል በእነዚህ ቀናቶች መካከል ምን ሆኗል? ተስፋ ቆርጧል። ምክንያቱም ተስፋ አድርገውት የነበር ይቤዠናል፣ ነፃ ያወጣናል ብለው ጠብቀው ስለነበር ያም አልሆነም፣ አልተከናወነም። ስለዚህ እንዳሰቡ ስላልሆነ አሁን ተስፋ ቆርጠዋል። በነበራቸው የነበረው excitement ጠፍቶባቸዋል። ልባቸው ሁሉ ደክሟል። ስለዚህ ጠውልገዋል። ስለዚህ ተስፋ ቆርጠው ነው እንደሱ የሆኑት። እሱ ብቻም አይደለም፣ የተሳሳተ ጥበቃ ይዘው ስለነበረ እንደጠበቁት ነገር አልሆነላቸው። አንዱ የሚጎዳን እኮ አንዱ የሚያስቸግረን እንደጠበቅነው አለመሆን ነው፣ ጥበቃችን ነው። እንደ እግዚአብሔር ቃል መጠበቅ ትተን፣ እንደ ቃሉ መጠበቅ ትተን፣ እንደ ተስፋው ቃል መጠበቅ ትተን የራሳችን ጥበቃ የራሳችን ግምት በመንፈሳዊ ሕይወታችን ላይ down ያደርገናል። ከነበረው ነገር አውጥቶ ይፈጠፍጠናል። ከነበረን ከምንራመድበት ነገር discourage ሆነን እንድንቆም እንድንቀመጥ ፊታችን አዙረን ሌላ ነገር ውስጥ እንድንገባ ያደርገናል። እነዚህ ሰዎች እንደሱ ነው ያደረጋቸው። መጠውለግ አለማስተዋል ነው። ለምንድን ነው የማታስተውሉት? አያስተውሉም ነበር። የሚደረገው ነገር ሁሉ አያስተውሉም። ዓይናቸው ተይዞ ነበር ይላል። ስለዚህ በአርብና በእሁድ መካከል እንደሱ አይነት በእኛ ሕይወት ውስጥ እንደሱ ይፈጠራል። አገልጋይ ሁናችሁ እሳት አውርዳችሁ እንደኔ ሞቅ ብሏችሁ እንደዚህ አይነት ነገር ስብከት ሰብካችሁ አንዳንድ ጊዜ በተለይ አገልጋይ እሁድ አንበሳ ሆኖ ሰኞ ምስኪን የሚሆንበት ቀን አለ። ያ የነበረው ስብከት ሁሉ ጠፋፍቶበት ባዶነት የሚሰማ ተስፋ መቁረጥ የሚሰማበት ጊዜ በጣም burnout የምንሆንበት ጊዜ አለ። ቀኑ አጭር መሆኑ ይጠቅማል እንጂ ባይሆን ኑሮ ከባድ ነው። ግን በዚህ አጭር ቀን ተስፋ መቁረጥ፣ ዓይን መያዝ፣ መጠውለግ መካከል ትክክለኛ ምርጫና ውሳኔ ካልወሰን ይህም ቀን ያልፋል ብለን ካልጠበቅነው እነዚህ ቀናቶች አጭር ቀናት የዘላለሙን affect ያደርጉናል። ነጋችን affect ያደርጉናል። የነገ ምርጫና ውሳኔያችን ያበላሽብናል። ትክክለኛውን መጽሐፍ ቅዱሳዊ የሆነውን የእግዚአብሔርን ሀሳብ እንዳንቀበል ያደርገናል። ወገኖቼ ዛሬ ላካፍላችሁ የፈለግኩት ሕይወት ሲጠወልግ በሚል ርዕስ ነው። እና አረፍተ ነገሩን አልጨረስኩትም። ሕይወት ሲጠወልግ ብላችሁ dot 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 አድርጉት። አላለቀም። ሕይወት ሲጠወልግ፣ ባዶ ሲሆን፣ ተስፋ ስንቆርጥ፣ አለማስተዋል ሲፈጠር፣ አለማመን ሲቀጥ፣ በነበረን ሞቅታና ግለት መቀጠል ሳንችል፣ በነበረን የእግዚአብሔር ቃል አለን ብለን በ confidence ያ ሁሉ ሲጠፋፋብን፣ ምንጠቅሰው ቃል ሲጠፋ፣ ምንዘምረው መዝሙር ሲጠፋ፣ አንድ ጊዜ እንደዚህ አልኩ። ተስፋ እስኪሞላ ድረስ ብዬ አንበሳ ሆኜ ሰበክኩ። ከሰበክኩ በኋላ ግን አንድ ቃል እንትን ሆነ፣ የሆነ ችግር ገጠመኝ። በችግሬ ላይ በጣም ቆዘምኩ፣ በጣም አለቀስኩ። በጣም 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 ጥርሴን ነክሼ እንዴት በሰበኩት እንዴት ሆናለሁ ብዬ ሞከርኩኝ፣ ግን አልቻልኩም። እየወረድኩ መጣሁ፣ በጣም እየወረድኩ መጣሁ። መጸለይ አልቻልኩም፣ ቃል ማንበብ አልቻልኩም። ልተኛ ብል መተኛት አንዳንዴ እንደሱ ያደረጋችሁ መተኛ እስቲ በእንቅልፍ ይለፍ ስትሉ አትችሉ። እስቲ ልጸልይ ብላችሁ እስቲ ወደ ጸጋ ዙፋን ልቅረብ ስትሉ መጸለይ ያቅታችኋል። እስቲ ቃል ላንብብ ስትሉ ቃል ማንበብ ሁሉ ነገር ግራ ግብት ይላችኋል። እንደሱ life አንዳንዴ እንደሱ አለ። ሁሌ አየር ላይ አይሆንም፣ ሁሌ አንበሳ አይሆንም፣ ሁሌ በከፍታ ደግሞ ታች አለ፣ ሸለቆ አለ፣ የባዶነት ጊዜ አለ። በከፍታ በዝቅታ ከኛ ጋር የሚሆን ጌታ ስሙ የተባረከ ይሁን። በከፍታም በዝቅታም ያልተወን የማይተው አምላክ ለዚህ ጌታ እልልታና ጭብጨባ ክብር እንሰጠዋለን። ሃሌሉያ። ስለዚህ በዛ ጊዜ እንደዛ አልኩኝ። ተስፋ በቃ የሚያልፍ አልመሰለኝም። በቃ በጣም እንትን አልኩኝ። በጣም ጨነቀኝ። በጣም ተቸገርኩ። ደግሞ በዛ እኔ ባለሁበት ሁኔታ በጣም ብዙ ሰው encourage አደርጋለሁ። ሰዎች እየተጽናኑ፣ እኔ ግን ቤት ዘግቼ መጸለይ ቃል ማንበብም አልቻልኩም። ስለዚህ የሚያልፍ ስላልመሰለኝ ግጥም ገጠምኩት። ይሄ አልፎ አየው ይሆን ብዬ ወደ ታች ጻፍኩና ግጥም አረኩት። ይህ ብርቱ ሰልፍ መከራ ጭንቀት የሚዘራ አጸልይ አስነብብ ስራ አሰራ እያልኩ እንዳለ ያለኝን life ኤ መግጠም ጀመርኩ። እንደዛ ስገጥምበት የነበረው ሰዓታት የሚያልፍ ያልመሰለኝ ሰዓት፣ ከዛ በኋላ ስሰብክ የነበረውን ስብከት በቃ እኔ ምንም ማድረግ አልችልም። የሰበኩትን ስብከት record ስለማረግ ተንበርክኬ ስብከቴን መስማት ጀመርኩ። ስሰማው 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 ስነሳ ያ ሲያስገጥመኝ ሲያስቆዝመኝ የነበረው ምሬት፣ ያ ሲያስጨንቀኝ የነበረው ነገር ፈልጌ ላገኝ ስል ላገኘው አልቻልኩም። ሃሌሉያ! ያ እንደዛ ያደረገኝ ነገር ጌታ መጣና ድንገት እሱ ወሰደው፣ አነሳው፣ እስከማስታውስ እስከማልችል ድረስ ነፃ ወጣው። መከራን ትረሳለህ እንዳለፈው ውሃ ታስበዋለህ አይደል የሚለው እንደሱ እየሆነ ነው ዛሬ የቆምነው። እንደዚህ እየሆነ ነው ዛሬ ያገለገልነው። ዛሬ እንደዚህ እየሆነ ነው ዛሬ ስጡ ተብላችሁ የተጠየቃችሁት። እንዲህ ስለሆነ ነው ዛሬ በዚህ ሰፊ ቦታ እያመለካችሁ ያላችሁ። ዛሬ እንደዚህ ስለሆነ ነው በብዙ ነገር እንዲህ እየተረዳን ነው ዛሬ በእግዚአብሔር ቤት ያለነው። ምሕረቱን በእኛ ላይ ያላራቀ የሰራዊት ጌታ እግዚአብሔር እሱ እልልታና ጭብጨባ ክብር ይገባዋል። ሃሌሉያ! ስለዚህ እነዚህ ሰዎች እንደዚህ ጠውልገው የነበሩ ሰዎች ብዙ ምልክት ታዩባቸዋላችሁ። መጠውለጋቸው የሚያሳይ መጠውለጋችን የሚያሳዩ ነገሮች ብዙ ነገሮች ያሳያሉ። እነዚህ ምንድን ነው? መነሳቱ ለእነሱ ቅዠት ነበረ። ትንሣኤ እኮ ነው። ክርስትናን ክርስትናን ያደረገው እኮ ትንሣኤ መኖሩ ነው እንጂ ባይሆን ኑሮ ክርስትናን አንከተለውም ነበር። ለምንድን ነው ዋጋ ምከፍለው? ግን ምን ስላለ ነው? ትንሣኤ ስላለ ነው። መነሳት ስላለ ነው። ሕያው ተስፋ ስላለ ነው። እንዲያ መጽሐፍ ቅዱስ ሲናገረን ኢየሱስ ክርስቶስን በዚህ ምድር ተስፋ አድርገነው ቢሆን ኑሮ ከሁሉ ይልቅ ምኖች ነበር? ምስኪኖች ነበር። ልብስ ለመቀየር፣ መኪና ለመቀየር፣ አገር ለመቀየር አልተቀበልነውም። አገር ሌላ አገር ያለን ሰዎች ነን። እዚህ ኑረን ገና አገር አለን። ሃሌሉያ! ተስፋ ያለን ሰዎች ነን። ስለዚህ ያን ግን ለእነሱ ቅዠት ነበር፣ እውነት አልነበረም። ይነጋገራሉ፣ ይመራመራሉ። ቃሉን በእምነት መቀበል ሲገባቸው አእምሯቸውን ተጠቅመው በአእምሮ በ information ይመላለሱ ነበር። በ revelation ሳይሆን፣ በመገለጥ ሳይሆን በ information ዙሪያቸውን እያዩ እየተነጋገሩ የሆነውን ነገር እያነሱ ያወራሉ እንጂ መገለጡን ተቀብለው በእምነት የሚመላለሱ አልነበሩም። እሱም ብቻም አይደለም፣ ዓይናቸው ተይዞ ነበር ይላል። ቁጥር 16 እንደሱ ነው የሚለው። ዓይናቸው ምን ብሎ ነበር? ተይዞ ነበር። ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ምናቸው ተይዞ ነበር? ዓይናቸው እያዩት እንዳያስተውሉ ተደርገው ነበር። ኢየሱስ ሆኖ እያለ ግን እነሱ ተስፋ ከመቁረጣቸው የተነሳ መንገደኛ አድርገውት ነበር። ሞትን ድል ያደረገ የትንሣኤ ጌታ ሆኖ እያለ ግን አንድ አልፎ ሂያጅ፣ አንድ መንገደኛ ዝም ብሎ የሆነ ነገር አውርቶ ጥያቄ ጠይቆ እንደሚያወራ አብሯቸው እየተነጋገረ እንደሚሄድ እያሰቡ፣ እንዴ አንተ እንግዳ ነህ ወይ? በኢየሩሳሌም የሆነው ነገር አታውቅም ነው ወይ? ምን ተፈጠረ አላቸው። የሚገርመው ነገር ደግሞ የሚናገሩት ንግግር ትልቅ ነገር ነው።
ምን ብለው ይነግሩታል? እንዲህ በኢየሩሳሌም እንግዳም ሆነህ ለብቻ ትኖራለህ፣ በእነዚህ ቀኖች ውስጥ የሆነውን ነገር አታውቁም አሉ። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ። አይገርማችሁ? ሰው ቃል እየጠቀሰ ከቃል ጋር communicate አለማድረግ፣ ስለ ኢየሱስ እየተናገሩ ኢየሱስን አለማወቅ፣ ከዘፍጥረት እስከ ራእይ እየተናገሩ በቃሉ አለመነካት፣ ዓይን መያዝ፣ መታወር፣ መጠውለግ፣ ተስፋ መቁረጥ እንዴት ከባድ በሽታ ነው! እንዴት ከባድ challenge ነው! እንደሱ ነው ያሉት። ቁጥር 25 ላይ ልባችሁ ለማመን የዘገየ ይላችኋል። ያ ፈጣን የነበረ አሁን ምንድን ነው ለማመን የዘገየ? ቁጥር 25 የማታስተውሉ ይላችኋል። እንዲያውም መጨረሻ ላይ ሩቅ መንገድ የሚሄድ መስሏቸው ምን አሉት? መሽቷልና ምን በል መሽቷልና ገባ በልና እኛ ጋር እደር። ኢየሱስን መንገደኛ ሰው አይኑ ሲያዝ፣ ተስፋ ሲቆርጥ፣ ሲጠወልግ ኢየሱስ ጌታ፣ የትንሣኤ ጌታ፣ ሞትን ድል አድርጎ የተነሳ ጌታ፣ በሁሉ ላይ ስልጣን ያለው ጌታ መሆኑ ቀርቶ መንገደኛ ተራ ሰው ይመስለናል። ማያድን፣ ማይታደግ፣ ካለንበት ነገር የማይወጣ፣ ጥያቄያችን የማይመልስ፣ ካለንበት እጁን ዘርግቶ ውጣ ብሎ ነፃ የሚያወጣ፣ ነገራችን የሚቀይር፣ እምባን የሚያብስ ጌታ መሆኑ ይጠፋብናል። ስለዚህ እንዲህ አይነት ጊዜ ህይወት ሲጠወልግ፣ እንዲህ አይነት ነገር ሲፈራረቅ፣ እንደሱ አይነት ህይወት አለ ገጥሞኛል። ብዙ ጊዜ ተፈራርቀውብኛል። ከነበርኩበት አገር ቤት ፓስተር ሳረግበት ከነበርኩበት አገልግሎት ምርር ብሎን እኔና አንድ ወዳጄ በጣም መሮን ማለት ነው። እንዲህ ብለናል፣ ሚስማር በጉጠት ንቅል እንደሚል ከዛ ከተማ ይንቀል ተባብለናል። መሮን ማለት ነው። አገልግሎት መሮን፣ ቅዱሳንም ማገልገል መሮን፣ ጊዜ ሰጥቶ ማገልገል እድል መሆኑ ጠፍቶን ረስተነው መሮን፣ እድለኛ መሆናችን ጠፍቶን፣ መልእክተኛ መሆናችን ጠፍቶን፣ በእግዚአብሔር መንግስትና በቤተ ክርስቲያን ቅዱሳን ማገልገል እድል ሆኖ እያለ እንደ መከረኛ አድርገን ቆጥረነው ስንት እድል እያለን እዚህ መተን እንዲህ መጫወቻ አንሁን ብለን ብለን ሚስማር በጉጠት ንቅል እንደሚል ንቅል ያርግ ተባብለናል። መሮን። በእርግጥ እንደዛ የመረረን ከተማ ላይ እንደገና ነው ተመልሰን ስናገለግል ቆይተን ነው። እኔም እሱ ካናዳ ይኖራል፣ እኔ እዚህ ይኖራለሁ። ግን በየጊዜው ኢትዮጵያ እየተመላለስኩ አገለግላለሁ። እንደወጣሁ የቀረው ሰው አይደለሁም። ስለዚህ ህይወት ሲጠወልግ፣ የጠወለገ ህይወት ሲያጋጥመን፣ እንዲህ አይነት ነገር አጭር ቀን ብትሆን፣ የተወሰነ ሰዓታት ቢሆን፣ የነበራችሁ ነገር ሲበላሽ፣ የነበራችሁ ግለት ሲጠፋ፣ የነበራችሁ መነቃቃት ሲጠፋባችሁ፣ የነበራችሁ እይታችሁ ሁሉ ሲደበዝዝ፣ ያኔ ምን እናርግ? ህይወት ሲጠወልግ ምን እናርግ? ሶስት principle ኦችን ልነግራችሁ ፈልጌ። ስለዚህ ሌላ ሌላ በዚህ ሁኔታ ውስጥ ሆኖ ሌላ ምርጫና ውሳኔ አትወስኑ። የጥቂት ጊዜ የዘላለማችሁን affect ያደርገዋል። የጥቂት የዚህ ያለው የስጋ ችግር ዘላለሙ የመንፈሳዊ ነገሮቻችሁን ተጽዕኖ ያደርግባችኋል። እዛ ላይ ብላችሁ በምሬት ያልሆነ ምርጫ ወስናችሁ ምሬት ምሪት የሆናችሁና ስፍራችሁን ሊያስለቅቃችሁ ይችላል። በሰማይ ስፍራ ያላችሁ position ሊያስለቅቃችሁ ይችላል። ስለዚህ እንዲህ አይነት ጊዜ ህይወት ሲጠወልግ ለእነዚህ ሰዎች እንደተባሉት ምንድን ነው የሚደረገው? አንደኛ ህይወት ሲጠወልግ ከጠወለገ ህይወት ለማምለጥ አንደኛ የውስጥ አይን መከፈት ነው ወገኖች። ሌላ ቴክኒክ፣ ሌላ ሌላ ነገር ማውራት፣ እንዲህ ቢሆን እንዲህ ቢሆን የሚል፣ ገንዘብ ብናጠራቅም የሚል የአእምሮ ስሌት አይደለም የሚያስፈልገው ወገኖቼ። ከጠወለገ ህይወት ለማምለጥና ከነበርንበት ቁዘማ፣ አለማስተዋል፣ ተስፋ ከመቁረጥ ወጥተን ነገር ሁሉ እንዲገለጥ እንድናይ ካስፈለገ የውስጥ አይኖቻችን ሊገለጥ ያስፈልጋል፣ ሊከፈት ያስፈልጋል። አይን ሲያዝ ነው፣ አይን ሲታወር ነው የውስጥ አይኖቻችን። ብዙዎቻችን መነጽር እያደረግን፣ የዛሬ ዓመት መነጽር አታውቁብኝም። አሁን መነጽር ጨምሬያለሁ፣ እድሜም ጨምሯል። እና እንደዚህ እያወራን ከአልጋ ላይ ቁጭ ብለን እየተጫወትን ከባለቤቴ የሆነ ነገር ላነብ ስል እንዲህ የሚላል፣ ላነብ ስል እንዲህ ያል ትናንት እነ ተሸ እንዳሳዩን ማለት ነው። ስም ጠራው እንዴ ተሸ? እነ ተሸ በኮሚቴ ነው ያነበቡት ትናንት። በአንድ አይን እምቢ ብሏቸው እኔም እንደናንተ እንዲህ ስል እያራኩ ሲሄድ ባለቤቴ ከአልጋ ላይ ወደቀች በሳቅ። እንደሱ አታውቀኝማ። ምክንያቱም አሁን አይኔ ደክሟል። ስለዚህ ያለብኝ short sight ነው። ነገር አርቄ ካላየው ማየት አልችልም። ስለዚህ ያን adjust ለማድረግ መነጽር ተደረገልኝ። Adjust አድርጌ ለማየት፣ ቀረብ አድርጌ ለማየት እንድችል።
እንዲያውም ባለፈው መነጽር አድርጌ ነበር። መነጽር ቀየርኩ። የቀየርኩት መነጽር ለሶስት ነገር የሚሆን progressive ነው። ግን የመጀመሪያ የነበረው ለጽሁፍ ጠባብ ነበረች፣ አላወቅኩም። ጠባብ ነበረችና ያቺ የምታሳየኝ ፈልጎ አይኔ እስኪሆን ድረስ መነጽር አድርጎ መነጽር እንዳለው ሰው ነበር የማነበው። እንዲህ እያልኩ እንዲህ እያልኩ ከዛም ባለቤቴ ፍቅር፣ ይሄ ነገር ጤናማ አይደለም፣ የሆነ ነገር መኖር መነጽር አድርገህ እንደዚህ ከሆንክ ሳታረግ እንዴት ልትሆን ነው ብላ። ስለዚህ ሄደን ስንመረመር ለካ መነጸሩ progressive ቢሆን የፀሐይም ይሁን የ light ም ይሁን ከዛ ደግሞ ለ driving ሆኖ ለጽሁፍ የሚለው ሰፋ ማለት አለበት፣ በነፃነት በብዙ range ማየት እንድትችሉ። ስለዚህ adjust ሲደረግም በደንብ adjust ካልተደረገ ማየት የሚገባችሁ እንዳታዩ ሊያደርጋችሁ ይችላል። ህይወት እንደዚህ ነው። መንፈሳዊ ህይወት እንደዚህ ነው። የእይታ ጉዳይ ነው። የውስጥ አይን መብራት ነው። ስለዚህ ምን ይላል? ቁጥር 31 እና ቁጥር 45 ላይ ልውሰዳችሁ። 31 ምን ይላል? አንስቶ ባርኮም ቆርሶም ሰጣቸው፣ ዓይናቸው ተከፈተ፣ አወቁትም። እርሱም ምን ይላል? ከነርሱ ተሰወረ ይላል። ቁጥር 31 ባርኮ ሰጣቸውና ምናቸው ተከፈተ? ኪሳቸው ተከፈተ አይልም፣ ዓይናቸው ተከፈተ። ምክንያቱም አካውንታቸው ባላቸው ንብረት ነገር ማየት አይችሉም። ስለዚህ የእነሱ ችግር የአይን መያዝ መታወር ስለነበር፣ አጥርቶ አለማየት ስለነበር ዓይናቸውን ከፈተው። ሃሌሉያ! አጥርተው እንዲያዩ አደረገ። አወቁትም ይላል። መንገደኛ የነበረ የመሰላቸው፣ አልፎ ሂያጅ የመሰላቸው፣ የትንሣኤውን ጌታ ዝም ብሎ ተራ ሰው አድርገውት የነበረው አሁን ግን ዓይናቸው ሲከፈተ አወቁት ይላል። ክብር ለጌታ ይሁን። ወገኖቼ፣ ለብዙ ጥያቄያችሁ ብዙ ጥያቄ ሊኖራችሁ ይችላል። አንድ ጥያቄ ግን፣ አንድ ጸሎት ግን ይኖራችሁ። ጌታ ሆይ አይኖቼን ክፈት በሉት። የውስጥ አይኖቼን ክፈተው በሉት። እይታዬ ትክክል ይሁን በሉት። እይታችሁ አረማመዳችሁን ይወስናል። በትክክል ካያችሁ በትክክል መራመድ ትችላላችሁ። በትክክል ካያችሁት ካያችሁት መድረስ ትችላላችሁ። ስለዚህ አንድ ትምህርት አስተምራለሁ፣ ሙሉ ቀን ማስተምረው እይታችሁ በ 3D ይሁን እላለሁ። 3D፣ እይታችሁ በ 3D ይሆናል። እዚህ ቴክኖሎጂ እንደሚነግሩ እኔም 3D ብዬ አወራለሁ። 3D ብዬ የምለው የመጀመሪያው D destination ነው። የት እንደምትሄዱ፣ የት እንደምትደርሱ መዳረሻችሁን ማወቅ አለባችሁ። መዳረሻችሁን destination ኣችሁን ብቻ ሳይሆን direction ኣችሁን ማወቅ አለባችሁ። ሁለተኛ እዛ ጋር ለመድረስ በየትኛው direction ነው የሚያስኬደኝ? ከዛ ደግሞ ቀጥሎ ሶስተኛው driving ነው። እዛ ለመድረስ drive ለማድረግ ደግሞ drive license ያጠይቃል። እሱ ብቻ ሳይሆን መንገድ ብዙ sign ኦች አሉ። ዝም ብለን መኪናው ስለገባን መንዳት ስለቻልን አንሄድም። ተስማምተን መንገድ ጠብቀን ነው የምንሄደው። ስለዚህ እይታ በጣም important ነው ወገኖቼ። እይታችሁ እርምጃችሁን፣ እይታችሁ መዳረሻችሁን፣ እይታችሁ የዘላለሙን ይወስነዋል። እይታችሁ ጌታ ጌታ እንዳልሆነ ሊያሳያችሁ ይችላል። እይታችሁ አይናችሁ ሲገለጥ ግን ኢየሱስ ጌታ ነው፣ ሃሌሉያ፣ ኢየሱስ አዳኝ ነው ትላላችሁ። ኢየሱስ የፍቅር ጌታ የመስቀሉ ጌታ ነው ትላላችሁ። ኢየሱስ የእኛ ቤት አዳኝ ነው ትላላችሁ። እረ ለዚህ ጌታ እልልታና ጭብጨባ፣ ክብር ክብር ለአዳኛችን ጌታ ይሁንለት። ስለዚህ ወገኖች አይኖቻችን ይገለጡ። አይኖቼን አብራ በሉት። አይኖቻችሁ አይታወር፣ አይያዝ። በማግኘት በማጣት፣ በብልጥግና፣ በ material፣ በምንለብሰው ልብስ፣ በምንነዳው መኪና፣ ባለን ቤት፣ የተለያየ ከሌሎች ሰዎች ጋር እየተወዳደር አይኖቻችሁ እውር አይሁን፣ ይቅርባችሁ። ምድራዊ ያደርጋችኋል። እዚህ ነው የሚያስቀራችሁ። የዘላለሙን ያስጥላችኋል። ዋናችሁን ያስጥላችኋል። የጀመራችሁትን ጉዞ መንገድ ላይ ያስቀራችኋል። ዋጋ የከፈላችሁት አንዳንድ ጊዜ አንዳንድ ቦታ ላይ ሲሄድ አዝናለሁ። ዋጋ የከፈሉ ሰዎች፣ ስንት ነገር የምንማርባቸው የነበሩ ሰዎች ዛሬ ነገራቸው ተቀይሮ ስለ ልብስ፣ ስለ material፣ ስለሚነዱት መኪና፣ ስለ ጫማ እያወሩ ሳገኝ በጣም አዝናለሁ። እነዛ ስንት ነገር ነግረውን ወደ ጌታ እንድንመጣ ሕይወታቸውን ስንናፍቅ የነበሩ ሰዎች፣ እነዛ ሰዎች በጊዜ ብዛት materialist ኡ ነው አይኖቻቸው ተይዞ የሚያወሩት ነገር በዙሪያቸው ስላለው ነገር እየሆነ መሬታዊ ሆኗል። ኢትዮጵያ ስትሄዱ እንደሱ ይገጥማችኋል። ሰው ሁሉ ይላችኋል፣ መሬት የለም፣ ቤት የለም ነው የሚሏችሁ። እዚህ ቦታ ላይ በጣም ቁልፍ የሆነ ቦታ አለ ይላችኋል። እዛ ቦታ ላይ ስሉ የሆነ ግንባር የሆነ ቦታ አለ ይላል። እንደነ ወንድ ያለውን ሰው እንዴት እንደሚሉት አላውቅም። ጸጉሩ ገባ ያለውን ሰው ስለዚህ ግንባር የሆነ ቦታ፣ ከዛ ደግሞ ኧረ በጣም አይን የሆነ ቦታ ይሏቸዋል። እምብርት የሆነ ቦታ ይሏቸዋል። እንዳለ ጠቅላላ ሰውነት ክፍላችንን መሬት ላይ አድርገውታል። ይህ ሲሆን ይህን መሬት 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 ስል መሬታዊ አድርጎን ዘላለሙን እንዳናይ አድርጎናል። አይኖቻችን እንዲታወር አድርጎናል። ቁስ አበድ አድርገውናል። አይኖቻችን እንዲያዝ አድርገውናል። ስለዚህ ከዚህ የተነሳ ትንሽ ነገር ሲጎል down እንሆናለን።
ስለዚህ ወገኖቼ የሚሻለን የውስጥ አይኖቻችን ሲበራ ነው። የውስጥ አይኖቻችን ሲበራ በዙሪያችን ያለው የጠላት ከበባ ብዙ ቢሆንም ከጠላት ከበባ በላይ የእግዚአብሔር አብሮነት፣ የእግዚአብሔር ተዋጊነት፣ የእሱ ፈረስና ፈረሰኞቹ የታጠርንበትን የማየት እድል እናገኛለን። ግያዝ እንደሱ ነው የሆነው። አይኖቹ ተይዞ ነበር። ፈርቶ ደንግጦ በቃ እንዴት ነው የሚሆን አለቀልን ሲል ኤልሳ ብዙ አልታገለም። ብዙ calculation ጥቅስ አልጠቀሰለትም። ምክንያቱም የዚህ ሰውዬ ችግር በጥቅስ የሚባረር አይደለም። ጥቅስ ስትጠቅሱ እሱም ያውቀዋል። ስለዚህ የሚያስፈልገው እነሱን አይቶ አይኑ የታወረበት በዙሪያ ያለውን ነገር እንዳያይ ያደረገው አይኖቹ መብራት ነበርና ጌታ ምን አለ? አይኖቹን አብራለታል። አይኑ ሲበራለት በዙሪያው ከጠላቶቹ በላይ የሆነ፣ ከዛ በላይ የሆነ የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር ተዋጊነት፣ የእግዚአብሔር ሁሉን ቻይነት። ኧረ ለዚህ ጌታ እልልታና ጭብጨባ! ሃሌሉያ! እንዲህ እየሆንን ነው የዳንነው። አይኖቻችን እየገለጠ እያበራ ነው፣ እያየን እየተደነቅን፣ ይሄ አምላክ እያልን አምላኬ ነው እያልን እየዘመርን፣ ይሄ አምላኬ ነው እያልን ክብር እየሰጠ ነው። ይሄ አምላኬ ነው ላንተ እገዛለሁ እያልን መኖር የቻልነው። ይሄ አምላኬ ነው በምሕረት የሚያኖረኝ፣ እንደ እኔ ኃጢአትና በደል ሳይሆን እንደ ምሕረቱና እንደ ቸርነቱ አይኖቼን እያገለጠ እያበራ በሕይወት ያኖረን ጌታ ስሙ የተባረከ ይሁን። ለጠላት ለጥርሱ ንክሻ አሳልፎ ያልሰጠን፣ ይልቁን ወጥመድ ተሰበረ፣ እኛም አመለጠን። ስለዚህ የውስጥ አይኖቻችን መብራት ነው ወገኖቼ። ጳውሎስም ጸሎቱ ለኤፌሶን ሰዎች የሚጸልየው ጸሎት እንዲህና እንዲህ እንዲሆንላችሁ አይልም። ኤፌሶን ምዕራፍ 1 ቁጥር 17 ላይ ስትመለከቱ የውስጥ አይኖቻችሁ እንዲበሩ፣ የተጠራችሁበት መጠራት ምን አይነት ድንቅ ጥሪ እንደሆነ እንድታውቁት፣ ያላችሁ የተዘጋጀላችሁ ተስፋ ምን እንደሆነ ቁልጭ ብሎ እንዲታያችሁ። የሚያኖራችሁ እሱ ነው። የሚያኖራችሁ የዘላለሙ ተስፋ ነው። ጥሪያችሁ ነው የሚያኖራችሁ እንጂ ሌላ ጥሪት አይደለም ወገኖቼ። ሌላ ጥሪት ሳይሆን የሚያኖራችሁ ጥሪው ነው። እዚህ ቁሞ የሚሰብካችሁ የሚያካፍላችሁ ጥሪቱ ሳይሆን ጥሪው ነው ያቆመው። Unqualified የሆነውን ሰው፣ ብቃት ያልነበረውን ሰው ጠርቶ ጥሪው ብቃት ሰጥቶት ጥሪው የጠራው ጌታ አብሮት ሆኖ በሕይወት መኖር ችሏል። እስቲ ከእሱ ጋር ጌታን አመስግኑት። ካቶራ ባሻ ባጋና ሞራ ባዲያሳ። አይኖቻችን ይብሩ፣ አይኖቻችን ይብሩ፣ የውስጥ አይኖቻችን ይብሩ። ጌታን በክብሩ ማየት እንድንችል፣ ጌታን በጌትነቱ ማየት እንድንችል፣ እርሱ አምላክ አምላኬ ነው ብለን በግለት መቀጠል እንድንችል፣ ዛሬም እዚህ ቁመን እንዳንቀር፣ ተቀምጠን እንዳንቀር፣ ተስፋ ቆርጠን እንዳንቀር፣ ያው ተስፋ ያለው ጌታ አምላካችን እንደሆነ አምላኬ ነው ብለን በተስፋ መውጣት መግባት እንድንችል እግዚአብሔር በኢየሱስ ስም የውስጥ አይኖቻችሁን ይግለጥ። ሕይወት ሲጠወልግ መፍትሄው የውስጥ አይን መከፈት ነው። ፓካዶ ሻባጋና ሞራባዲያስ። ሌላው ሁለተኛው ለደቀ መዛሙርቶቹ የሚናገረው ነገር ቢኖር ሕይወት ሲጠወልግ፣ ተስፋ ሲቆርጥ፣ አለማመን ተስፋ በመቁረጡ ስንሆን፣ አይኖቻችን ሲያዙ፣ ጌታ መሆኑ ሲጠፋን፣ መንገደኛ መስሎ ሲታየን፣ እንደሱ አይነት ጊዜ ድብልቅልቅ ያለ ስሜት በተሰማችሁ ጊዜ ሌላ ውሳኔ አትወስኑ። ሁለተኛው በተስፋው ቃል መነካት ነው የሚሻለን። የውስጥ አይን መከፈት፣ ቀጥሎ በሕያው ቃሉ፣ ሕያው ተስፋ ባለው ቃል፣ በተስፋ ቃሉ መነካት ነው። ቁጥር 25 እና 27 ድረስ ላንብብላችሁ። እንዲህ ይላል። ከ25 እስከ 27፣ እናንተ የማታስተውሉ አላቸው፣ የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው ዘንድ የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው ይላል። ይህን ቀድሞ ተርጉሞላቸው ቢሆን ኑሮ አይናቸው ራሳቸው ገልጠውታል እኮ። በእግዚአብሔርና በሰው ፊት ብርቱ የሆነ ነቢይ ብለው ተናግረዋል። ስለዚህ አሁን ለእነሱ ቃል ቢደረድር የትም አይደርሱ። መጀመሪያ አይናቸው መከፈት ነበር። አይናቸው ሲከፈት የቃሉን መገለጥ ማስተዋል ይጀምራሉ። ወደኋላ ተመልሰው ነቢያት፣ መዝሙራት፣ ቅዱሳን መጻሕፍት ስለ እሱ የተናገሩትን ማስተዋል ይጀምራሉ። አይናችሁ ከተያዘ ግን ጭንቅላታችን ያድጋል፣ ልባችን ግን ያንሳል። የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ እነዚህ ሰዎች አይናቸውን ከከፈተ በኋላ እንደገና ቃሉን ጠቀሳቸው፣ ወደ ኋላ ወሰዳቸው። ለምንድን ነው ለማመን የዘገያችሁ? ቃሉ ከእናንተ የተሰወረ ቃሉ እንዲህ አይልም ወይ ብሎ ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ መጽሐፍት የሚናገረው ቃል ቢናገረው የተጻፈውን ነገር እያወጣ ተረከላቸው ይላል፣ ተረጎመላቸው ይላል።
ቁጥር 32 ልውሰዳችሁ። ምን ይላል? ዓይናቸውን ከፈተ፣ አወቁት፣ እርሱም ከእነርሱ ተሰወረ ይልና መልሰው እርስ በርሳቸው በመንገድ ሲናገረን መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረም ተባባሉ ይላል። ለካ ልባችን ትንሽ ይቃጠል ነበር። ዓይናችን ተይዞ ነው እንጂ፣ በሌላ ነገር ተይዞ ነው እንጂ እኮ ቃል ሲጠቅስ እኮ እንደሌላው ሰው አልነበረም፣ እንደሌላ መንገደኛ አልነበረም። ንግግሩ የሚገርም ነው። ልባችን ውስጣችን ይቃጠል ነበር። ለካ ያ የሚቃጠለው ለካ እሱ ጌታ ስለሆነ ነው። ቃሉ የእሱ ስለሆነ፣ ሕያው ቃል ስለሆነ ነው። ልባችን እንደዛ ሲቃጠል የነበር ምላሽ አልሰጠንም እንጂ፣ ለቃሉ ምላሽ አልሰጠንም እንጂ፣ ለገባን እውነት እጅ አልሰጠንም እንጂ ቃሉስ ነክቶን ነበር አሉ። በእውነት እግዚአብሔር ከእንዲህ አይነቱ ይጠብቀን። ለቃሉ ምላሽ የማይሰጥ አማኝ እንዳንሆን፣ ለሚናገረን ቃል፣ ለሚናገረን የተስፋ ቃል፣ ለሚመጣው ድምፅ ምላሽ የማንሰጥ ሰዎች እንዳንሆን። ካልሆነ ሕይወታችን ይጠወልጋል። ግን ሕይወታችን ከመጠውለግ አልፎ ለምልሞ ለሌሎች ልምላሜ ለመሆን፣ የእኛ ሕይወት ተነክቶ የሌሎች ሰዎች ሕይወት መንካት እንድንችል፣ ከእኛም አልፎም በ church በእግዚአብሔር መንግስት ላይ በጎ ተጽዕኖ ፈጣሪ ሰዎች እንድንሆን ካስፈለገ በተስፋው ቃል መነካት ነው። ቃል ነው። መጽሐፍት ሁሉ ስለ እርሱ ናቸው የሚናገሩ። ተረከላቸው። መጽሐፍትን ያስተውሉ ዘንድ ዓይናቸው ተከፈተ። ራሱ መጽሐፍትን ለማስተዋል እኳ ራሱ ዓይን መከፈት ያስፈልጋል። ዓይኖቼን ክፈትልኝ፣ ከሕግም ታምራትን አያለሁ። ምክንያቱም ቃሉ ነው መሰረታችን። Information አይደለም። በዓለም ያለው ብዙ information አሁን በቀላል ነገር ብዙ ነገሮች ማግኘት እየተቻለ ነው። ግን ወገኖች እነግራችኋለሁ፣ የእኛ ኑሮ የሚኖረውና ከጠወለገ ሕይወት ለማምለጥ በ information አይደለም። በምታገኙት information እነግራችኋለሁ፣ down ያደርጋችኋል። ይጠቅማል information፣ ግን ለእምነት አይሆናችሁም፣ ለሕይወት አይሆናችሁም፣ ለዘላለም አይሆናችሁም። ለጊዜው ላለው ለምድራዊ ላለው information ይጠቅመናል፣ ግን ለዘላለም ሕይወት ግን ሕይወታችሁን information ሁሉ ሲገባ እምነታችሁን ሊያወርደው ይችላል። ልባችሁን ሊያደክመው ይችላል። ዘላለሙን ሊያስረሳችሁ ይችላል። ጌታን ሊያስረሳችሁ ይችላል። ባለአእምሮ ያደረጋችሁና ንፋስም አታዩም ደመናም ባታዩም ማለት ትጀምራለን። ደመና ማየት እንሞክራለን። ፍንጭ ማየት እንፈልጋለን። No, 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 no፣ እንደሱ አይደለም። አማኝ ማለት የእግዚአብሔርን ቃል የሚሰማ ማለት፣ መልእክትን የሚሰማ ማለት ምንም በሌለበት፣ ምንም ባልተደረገበት፣ ፍንጭ በሌለበት መካከል ላይ እግዚአብሔር ይችላል ማለት ነው። ሃሌሉያ! አማኝ ማለት ይሄ ነው። አይኑ የተከፈተለት ሰው ማለት ይሄ ነው። ባለ ራእይ ማለት እሱ ነው። ቀላል የሆነ ነገር እኛ የምንደርስበት ከሆነ እሱ ራእይ አይደለም። ከኛ አቅም በላይ፣ ከኛ ችሎታ በላይ ሆኖ ሁሉን ቻይ የሆነውን ጌታ አይቶ ይችላል ማለት ነው። ሃሌሉያ! የተናገረኝን ቃል እኔ አውቃለሁ። ቃል አለኝ። ሃሌሉያ! ምን አለኝ? ገንዘብ አለኝ አላልኳችሁ? ምን አለኝ? ምን አለኝ? እስቲ ቃል አለኝ በሉ። እስቲ ምን አለኝ በሉ። ቃል አለን። ሃሌሉያ! ቃሉን የሰጠን ጌታ የታመነ ነው። ለዚህ ጌታ እልልታ፣ ጭብጨባ፣ ክብር እንሰጠዋለን። ተስፋን ቃል የሰጠው የታመነ ነው ይላል። እዚህ የቆምኩት፣ እዚህ ደረጃ የደረስኩት ቃል እግዚአብሔር እየሰጠኝ ነው። ገንዘብ እየሰጠኝ አላልኳችሁ። እኔም ገንዘብ እንዲሰጠኝ አይደለም ጸሎቴ፣ ሰው እንዲሰጠኝ ነው ጸሎቴ። ሰው እየሰጠኝ ነው። ከዛ ሰው ገንዘብ አለ፣ እዛ ሰው ጸሎት አለ፣ ከዛ ሰው ብዙ ነገር አለ። እንደሱ እየሆንኩ ነው ዛሬ እዚህ ደረጃ የደረስኩት። ስለዚህ ቃል ይስጣችሁ፣ ቃል አይጥፋባችሁ። የእግዚአብሔር የጊዜው ቃል አይጥፋባችሁ። ለእኔ የሚጨንቀኝ ቃል የሌለኝ ጊዜ ነው። እኔ የሚጨንቀኝ የሚከብደኝ ቃል ያልመጣልኝ ጊዜ ነው። እኔ በጣም እቆዝመው ቃል የሌለኝ ጊዜ ነው። ቃል ይምጣላችሁ ወገኖቼ፣ ቃል ይምጣላችሁ ወደ ወገኖቼ። ስለዚህ በተለያየ እንደዚህ ስትሰበኩ የምትሰሙት፣ በመጽሐፍ ቅዱስ ጥናት የምታጠኑት ጥናት፣ በግላችሁ እንደ ቤተሰብ የምታጠኑት devotion፣ እናንተ ወደ ቃሉ ትሄዳላችሁ። በአስቸጋሪ ጊዜ የእግዚአብሔር ቃል ወደ እናንተ ይመጣል። በምቹ ጊዜ ቃሉን ቁጭ ብለን እናጠናለን። በአስቸጋሪ ጊዜ የእግዚአብሔር ቃል ወደ እኛ ይመጣል። ቃሉ መጥቶ ነፃ ያወጣናል። ቃሉ መጥቶ ምሪት ይሰጠናል። ቃሉ መጥቶ ይባርከናል። ቃሉ መጥቶ ጉልበት ይሰጠናል። ቃሉ መጥቶ አረማመዳችን ይቀይራል። ቃሉ መጥቶ እይታችን ይቀይረዋል። ቃል ይምጣላችሁ ወገኖች፣ የጊዜው ቃል ይምጣላችሁ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ። ስለዚህ ሕይወት ሲጠወልግ የውስጥ አይኖቻችን መከፈት ነው። ሕይወት ሲጠወልግ በተስፋ ቃል መነካት ነው የሚሻለው። ሶስተኛውና የመጨረሻው ሕይወት ሲጠወልግ ለእኔና ለእናንተ የሚጠቅመን ምስጋናና አምልኮን አለማቋረጥ ነው።
ያቺ በሞቱና በትንሣኤ መካከል ተስፋ የምታስቆርጥ ጊዜ ነች። እንዲጠወልጉ ያደረገች ጊዜ ነች። አጭር ጊዜ ነች። አንዳንዴ እንደሱ life በእንደሱ አይነት በሚሆንበት ጊዜ ያኔ ምስጋናችንን አለማቋረጥ ነው። ዝማሬ አለመቀየር ነው። ዝማሬ ከቀየራችሁ ሰይጣን ተሳክቶለታል። አምልኮ ከቀየራችሁ ተሳክቶለታል። ስለዚህ እኛን ዝማሬ ማስቀየር ነው። በገናችን እንድንሰቅል ማድረግ ነው። ማሲንቋችን እንድንሰቅል ማድረግ ነው። ዝማሬያችን መቀየር ነው። እንደሱ ከሆነ ተሳካለት። ምሬት ውስጥ ምንገባ ከሆነ የበለጠ የበለጠ ነገር እየከበደ ነው የሚመጣው። ግን ምስጋና ሲሆን አምልኮ ሳናቋርጥ ስንቀር ሁኔታው አልተቀየረም፣ እኛ ግን ተቀይረን እንኖራለን። ችግሩ መልስ አላገኘም፣ እኛ ግን ከችግሩ በላይ ሁነን መኖር እንችላለን። ቃል ያለው ሰው፣ አይኑ የተከፈተ ሰው ነገር ሁሉ ላይሟላ ይችላል፣ እንዳለ ሊሆን ይችላል። እንዲያውም አንዳንዴ ሊብስ ይችላል። በባሰ ሁኔታ ከበላይ አድርጎ የሚያቆም ጌታ፣ ሃሌሉያ። አሁንም ምስጋና አላቋርጥም፣ ሃሌሉያ። አምልኮ አላቋርጥም፣ ሃሌሉያ። እልልታ አላቋርጥም፣ ሃሌሉያ። ጭብጨባ አላቋርጥም። ሰይጣን ይስማ አላቋርጥም፣ አላቋርጥም። አምልኮ አላቋርጥም። አውቋለሁ፣ አምላኬን አውቋለሁ። ባለሁበት ሁኔታ የሚመጣ ሁሉን ነገር የሚያውቅ ጌታ ነው። ሁሉ ነገር መቆጣጠር የሚችል አምላክ ነው። ስለዚህ አምላኬን ብላችሁ አምልኮ ቀጥሉ። ስለዚህ ቁጥር 52 እና 53 እንዲህ ይላል። ቁጥር 52 እና 53፣ እስከ ቢታንያ አወጣቸው፣ እጆቹን አንስቶ ባርካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ ይልና እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትር እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ከአሁን በፊት እንደነበረው ሲሰቀል ተስፋ ቆርጠው ወደ ስራቸው እንደተመለሱት፣ ወደ ማጥመድ እንደተመለሱት አልተመለሱም። የአሁኑ ለየት ያለ ነገር ነው። አሁን አይን ተከፍቷል። ሃሌሉያ። አሁን ቃል መጥቶ ተነክተዋል። ሃሌሉያ። አሁን አይቷል። ከፍ ከፍ እያለ ሲሄድ ስላዩት አሁን እንደ ቀድሞ ወደ ቀድሞ መሄድ አያስፈልግም። Back ማድረግ አያስፈልግም። መቆዘም፣ ችግር ማሰላሰል አያስፈልግም። አሁን የምናስበው፣ አሁን የምናመልከው አምልኮ ለእርሱ ነው አሉ። ስግደት ለእርሱ ነው አሉ። ሊሰገድለት የሚገባ፣ ሊመለክ የሚገባው፣ አምልኮ የሚገባው፣ እኛም ልናመልከው የሚገባ አምላክ የሰራዊት ጌታ እግዚአብሔር ነው። እርሱን እናመልካለን አሉ። ምስጋና አንቀይርም። አሁንም እናመሰግነዋለን። ሊመሰገን የሚገባው እርሱ ነው። እናመሰግነዋለን። ሁኔታ አልተቀየረም፣ ግን እናመሰግነዋለን። ችግሩ አልተቀየረም፣ ግን እናመሰግነዋለን። ሁኔታ አልተቀየረም፣ አምልኮ እንቀጥላለን። እርሱ ሊመለክ የሚገባው አምላክ ነው። እሱ ብቻውን አምላክ ነው። እሱን ለማመስገን የግድ ከመኪና አደጋ መትረፍ የለብንም። ብዙ ምክንያት አለን። ቢቸግረው ነው ቅድም ፓስተር የነገራችሁ for granted life እንዳትወስዱ ሶስት ቦታ ላይ ሂዱ የተባለ። እኔ የማመሰግንባቸው ብዙ ምክንያቶች አሉኝ። ብዙ ምክንያቶች አሉ። በር ስለተከፈተልኝ መድረክ ስላገኘሁ አይደለም ሰዎች የማመሰግነው። እኔን አምነው ስለጠሩኝ፣ ስለጋበዙኝ፣ ታገለግለናለህ ብለው ስለጋበዙኝ፣ እነሱ እድሉን ባይከፍቱልኝ እናንተን ማግኘት ስለማልችል አመሰግናለሁ። እግዚአብሔር በዙሪያ ስለሰጡኝ ብዙ ሰዎችን ጌታን አመሰግናለሁ። በእያንዳንዱ ነገር በማድረጉ ማድረግ ስለቻልኩኝ አመሰግናለሁ። የሆነው ከአንተ ነው፣ በአንተ ነው። ክብር ለማን እሰጣለሁ? ለእርሱ እሰጣለሁ። ሃሌሉያ። ወገኖቼ፣ የረዳን፣ ወጥመድ እየሰበረ ያስመለጠን፣ በእኛ ላይ ምሕረት ያበዛ ያገነነ እግዚአብሔር ሊመለክ ይገባዋል፣ ሊመሰገን ይገባዋል። ወህኒ ቤትም ውስጥ ነው ተጠርቀው አምልኮ ምስጋና አላቋረጡም። ምስጋና እያሉ ቀጠሉ። የወህኒው መሰረት ተናወጠ፣ የሁሉ እስራት ተፈታ ይላል። ስለዚህ ወገኖቼ እንደነሱ ስግደት ሊገባው የሚገባው እሱ ነው። እንደ ቀድሞ ሳይሆን እነሱ አሁን በደስታ ተመለሱ ይላል። ደስታ በቀጠሮ አይደለም፣ አሁን ደስተኞች ሆነዋል። ከዛ በኋላ እንደገና ማምለካቸውን ቀጠሉ። ዘወትርም የሚል ቃል ታገኛላችሁ። አልፎ አልፎ አይደለም፣ በፕሮግራም አይደለም። በደንብ ስሙኝ። የእሁድ አምልኮ በፕሮግራም ነው። አምልኮ ግን ዘወትር ነው። ሃሌሉያ! እግዚአብሔር ማምለክ ዘወትር ነው። በማንኛውም ሁኔታ ቤታችሁም፣ ስራ ቦታችሁም፣ የትም ቦታ በመንፈስ ሁናችሁ በመንፈስ connect እያደረጋችሁ እሱም በእውነትና በመንፈስ ማምለክ ፕሮግራም አይደለም፣ ህይወት ነው።
ህይወት ነው፣ ፕሮግራም አይደለም። መደበኛ አምልኳችን ነው ፕሮግራም። ይህ ነው ዛሬ መደበኛ ፕሮግራም፣ የእሁድ አምልኮ ፕሮግራም። ይህ ፕሮግራም ነው። አምልኮ ግን ፕሮግራም አይደለም። ዛሬ እንደዚህ እንዳመለክ ነው ብቻችን። አንዳንዴ እላለሁ አንተ አምላኬ ነህ እላለሁ። ሃሌሉያ። አንዳንዴ ከባለቤቴ ጋር መኪና ውስጥ ሆነን እንዘምራለን፣ እናመልካለን። ቤታ መኪናችን ውስጥ ነው መንፈስ ይሞላዋል። በጣም በልሳን እንጸልያለን። Church መኖር መሄድ አይጠበቅብንም። መኪና ውስጥ ነን፣ በልሳን እንቀጥላለን። ሻካቶራ ማሳ ባጋንቶራ ባዲያስ ጌት ራዲያስ። ወገኖቼ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። አምልኮ አናጓድልም፣ ምስጋና አናጓድልም። ስግደት ለሚገባው ስግደት እንሰጣለን። አምልኮ ለሚገባው አምልኮ እንሰጣለን። ምናልባት status ኣችን ተቀይሮ ሊሆን ይችላል። ምናልባት ኑሯችን ከአሁን በፊት ያልነበረን ነገር ኑሮናል። ያልነበረን አለባበስ ተለብሰን ሊሆን ይችላል። ያልነበረን ስም ስም ተሰጥቶን ሊሆን ይችላል። ግን ስም ለመቀየር ጌታን አልተከተልነውም። ልብስ ለመቀየር ጌታ አልተከተልነውም። አገር ለመቀየር ጌታን አልተከተልነውም። እሱ ብቻውን አምላክ ነው። እርሱ ብቻውን አምላክ ነው። ላመልከው ይገባል። ስለዚህ ምን አለችው? ከአንተ status ጋር አይሄድም አለችው። ሚልኮን ትዝ ይላችኋል። ሲዘል ዳዊት ሲዘል እሱ ያውቋል ታሪኩን እያሰበ፣ እስከዚህ ያደረስከኝ እኔ ማነኝ? ቤቴስ ምንድን ነው እያለ ይዘላል። እኔ እኮ አውቃለሁ፣ በቤተሰቦች የነበራቸው attitude አውቃለሁ፣ አንተ እንዴት እንደረዳኝ አውቃለሁ እያለ ታሪኩን እያሰበ፣ የተነሳበትን እያሰበ፣ ከየት ወጥቶ የት እንደደረሰ እያሰበ፣ ከአባትሽ ነጥቆ እንዴት አድርጎ እንዴት ንጉሥ እንዳደረገኝ አውቃለሁ እያለ በሕዝቡ ፊት ያለ ልክ ሲያሸበሽብና ሲዘም no, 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 ከአንተ status ጋር አይሄድም ትለዋለች። No, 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 ከአንተ status ጋር አይሄድም። ወገኖቼ ከዚህ ካለው status በላይ ልጅ የሆንበት status ይበልጣል። የእግዚአብሔር ልጅ የሆንበት status ይበልጣል። እኛ የዳንበት status ይበልጣል። በአብ ቀኝ መቀመጥ ይበልጣል። ስለዚህ ለዚህ ጌታ እልልታና ጭብጨባ፣ አምልኮ አናቋርጥም። ሊመለክ ይገባል። ስግደት ልሰጠው ይገባል። አምልኮ፣ ምስጋና፣ እልልታ፣ ጭብጨባ፣ ክብር፣ ክብር ከዘላለም እስከ ዘላለም ለእርሱ ብቻ ልንሰጠው ይገባል። ያሁን ያለንበት status አይደለም። ከዛ በላይ የሚበልጥ status አለ። የእግዚአብሔር ልጅ መሆን ስልጣን፣ የእግዚአብሔር ልጅ ይሆን ዘንድ ስልጣን ሰጣችሁ። እሱ ይበልጣል ወገኔ። ስለዚህ ዶክተር ሙላቱ ይመጣል ሲባል ወይ ፓስተር ብለው ሲጠሩ please እባካችሁ እላለሁ። መድረክ ወጥቼ ወንድም የሚለውን ጨምሩ ትላለሁ። ይህ ሁሉ የተባለው ነገር እዚህ ይቀራል። እንድንቀጥል የሚያደርገን ወንድም መሆናችን ነው፣ እህት መሆናችን ነው። በመስቀል የተገኘው ሕይወት ይበልጣል። የዘላለሙ ይበልጣል። በሰማይ የሚቀጥለው ይበልጣል። ስለዚህ ዛሬም በምድር አምልኳችን ይቀጥላል፣ በሰማይም አምልኮ ይቀጥላል። በዚህም እናመሰግነዋለን። ባገኘን ባላገኘን፣ በከፍታ በዝቅታ፣ በብዙ ሁኔታ ውለን አምልኳችን ይቀጥላል። ከዚህ በኋላ down እንዳትሆኑ፣ ሰይጣን ground እንዳያገኝ፣ አምላኬን አመልከዋለሁ በሉ። እርሱን አመሰግነዋለሁ። ሊመለክ የሚገባው ነው። ሰይጣን ይስማ፣ ሊመለክ የሚገባው ነው። ሰይጣን ይስማ፣ እልልታ፣ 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 እልልታ። ሰይጣን ይስማ፣ እልልታ፣ እልልታ ከጭብጨባ ጋር እንሰጠዋለን። ራዲያና ማሻ ባጋንቶ ራባዲና ሞሳ ክላባዲያስ ሼክ ራዲያስ ኮት ራዲያስ። ወገኖቼ ከዚህ በኋላ የመጠውለግ ህይወት ይቁም። እየጠወለጉ እየቆዘሙ መውጣት መመላለስ ይቁም። በእናንተ ኑሮ ሌላ ሰው እየቀናባችሁ፣ በእናንተ ኑሮ ሌላ ሰው እየቀናባችሁ፣ በቤታችሁ ሰው እየቀና፣ በምትነዱት መኪና ሰው እየቀና፣ ግን በዛ መኪና ውስጥ ያለ ሰው፣ በዛ ቤት ውስጥ ያለ ሰው ምስኪን፣ የቆዘመ፣ ተስፋ የቆረጠ፣ አምላኩን በውል የማያውቅ፣ የማይረዳ፣ intentional ህይወት የማይኖር ሰው፣ ምስኪን የሆነ ሰው ከመሆን እግዚአብሔር በኢየሱስ ስም ይጠብቃችሁ። ምንም አይነት ሁኔታ ኑሩ፣ የተሟላም ይሁን የጎደለ ነገር ይሁን፣ በዚህ ሁሉ ግን አምልኮ አናቋርጥም። በዚህ ሁሉ ግን ምስጋና አናቋርጥም። እልልታና ጭብጨባ ቁመን እንሰጠዋለን፣ ቁመን እንሰጠዋለን። እልልታና ጭብጨባ ክብር እንሰጠዋለን። ቁመን እልልታና ጭብጨባ ክብር። ሰይጣን እየሰማ፣ ሰይጣን እየሰማ no more፣ ከዚህ በኋላ no more፣ ከዚህ በኋላ እንዲሁ ነው life አይቀጥልም፣ ህይወት አይቀጥልም። አሁን ባለንበት ሁኔታ አይቀጥልም። ሰይጣን ይስማ፣ አይቀጥልም። አሁን ባለንበት አገልግሎት አይቀጥልም። አሁን ባለንበት መውጣት እና መግባት አይቀጥልም። እንጸልያለን። ኮቶራ ባሻ ባጋንቶራ ባዲናማስ ዣክሮዲዮስ ፓክራዲናሞሳ ክሬቤጋና ሞራዲያስ ዣክሬዲናሞሳ ትራማዳባዳባዲያ ራማካቶ ራባዲያስ። የእግዚአብሔር መንፈስን እጸልያለሁ። የውስጥ አይኖቻችን እንድትገልጥልን፣ የታወሩ አይኖቻችን አጥርተን ማየት ባቃተን ነገር ላይ ዛሬ በኢየሱስም አይናችን ይገለጥ። የውስጥ አይኖቻችን ይብራ፣ በጌታ በኢየሱስም ይብራ። በናዝሬቱ በኢየሱስም አይናችን ያሳወረውን ነገር ዛሬ ከኛ ገለል እንድታደርገው እንጸልያለን። በኢየሱስም ከኛ እንዲነሳ እኔ እጸልያለሁ። ዛሬ በኢየሱስም የጠላትን ከበባ አፈረስኩት። የጠላትን ስራ በኢየሱስም አፈረስኩት። ቃል በቃል ጉልበት በኛ ህይወቱ ላይ ይስራ። በእኛ ህይወት ይምጣ፣ በቤተ ክርስቲያን ይምጣ፣ በአገልጋዮች ይምጣ፣ በመጽሐፍ ቅዱስ ጥናታችን ይምጣ፣ በቤታችን ላይ ይምጣ። ቃል ይምጣልን፣ ሕያው ቃል ይምጣልን፣ የሚሰራው ቃል ይምጣልን፣ ነፃ የሚያወጣው ቃል ይምጣልን፣ አቅም የሚሰጠን ቃል ይምጣልን። በምንም ሁኔታ ውስጥ ነን እናመልክሃለን። ልትመለክ የሚገባ አምላክ ነህ። እኛ ደግሞ አንተን ልናመልክህ ይገባል። ልንሰግድልህ ይገባል። እልልታ ልንሰጥህ ይገባል። ጭብጨባ ልንሰጥህ ይገባል። አምልኮ ልንሰጥህ ይገባል። አናቋርጥም፣ አናቋርጥም። ሮጃ ሻስ አሁንም ስጡት ለጌታ ክብር። በእውነትና በመንፈስ እልልታና ጭብጨባ ለጌታ ክብር፣ ክብር፣ ክብር ይገባዋል።